የውጭ ባለሀብቶች በኢትዮጵያ የንግዱ ዘርፍ እንዲሳተፉ መፈቀዱ የሀገርና የሕዝብን ፍትሐዊ ተጠቃሚነት እንደሚያረጋግጥ የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀም። የዘርፎቹ ለውጭ ኢንቨስተሮች መከፈት የሀገር ውስጥ የንግድ ተቋማትን እንዳይጎዳ ዝርዝር አፈጻጸምና መመሪያ መዘጋጀቱን ተጠቅሷል። ጥበቡ ይርዳው ተጨማሪ አለው።
ላለፉት በርካታ ዓመታት አብዛኞቹ የገቢ፣ የወጪ፣ የጅምላና የችርቻሮ ንግድ ስራ መስኮች ለውጭ ባለሀብቶች ተከልክለው ቆይተዋል። ይህም የሀገር ውስጥ ተቋማት ከውጭ ባለሀብቶች ውድድር ነፃ ሆነው ካፒታል እንዲያፈሩ ዕድል ለመስጠትና በውስጥ አቅም ላይ የተመሰረተ ዘላቂ ኢኮኖሚ ለመገንባት ታስቦ የተደረገ ነው። ይሁን እንጂ ዘርፎቹን የመዝጋቱ ፖሊሲ የሚፈለገውን ዓላማ እንዳላሳካ የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ ይናገራሉ።
ለሀገር ውስጥ ባለሀብቶች ከለላ የተደረገበት ምክንያት ውሱን የሆኑ ውጤቶችን ብቻ ነው ሊያስገኝ የቻለው። አንደኛው የተጨማሪ ካፒታል በማግኘት ወደ ተጨማሪ እሴት ወዳለው ወደ ማምረት ዘርፍ ይሸጋገሩ የሚለውን የፖሊሲ ግብ ስንመለከት እነዚህ የዘረዘርናቸው የንግድ ዘርፎች በራሳቸው በጣም ከፍተኛ በሆነ የትርፍ ዕዳጋ የሚሰሩ ስለሆኑ ብዙ የሀገር ውስጥ ባለሀብቶች ወደ አምራች ወደሆኑ ዘርፎች ሲሸጋገሩ አልተስተዋለም። ከዚህም በተጨማሪ ደግሞ እነዚህ ዘርፎች ለሀገር ውስጥ ባለሀብቶች ተከልለው መቆየታቸው ውድድርን የሚገድብ በመሆኑ ለሕዝቡ፣ ለሸማቹ በጥራት እና በዋጋም ተመጣጣኝ የሆነ እቃዎችን ለማቅረብ ከፍተኛ ውሱንነቶች ነበሩት። ስለዚህ ከነዚህ አኳያ የተሻለ ውድድር በእነዚህ ዘርፎች ላይ የተሻለ ውድድር ያለበትን ሁኔታ ለመፍጠርና ለሸማቾች ለሕዝቡም የተሻለ ውጤትን ለማስገኘት እነዚህ ዘርፎችን ወደ መክፈት ውሳኔ ተሄዷል ማለት ነው።
በመሆኑም በዘርፉ ላይ ከአንድ ዓመት በላይ ለሆነ ጊዜ የተደረገን ጥናት መሰረት በማድረግ የኢትዮጵያ ኢንቨስትመንት ቦርድ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎችን ለውጭ ባለሀብቶች ክፍት አድርጓል።
የአከፋፈት ስልቱን ስንመለከት gradual የሆነ opening ነው። ቀጥሎ በዝርዝር እንደምናየው በእያንዳንዱ በአራቱ ዘርፍ ላይ የተቀመጡ ዝርዝር ቅድመ ሁኔታዎች አሉ። ስለዚህ ለውጭ ኢንቨስተሮች ሲከፈቱ፣ ለውጭ ባለሀብቶች ሲከፈቱ በእነዚህ ዘርፎች ላይ ሊያሟሉ የሚገባቸው minimum threshold ኦች አሉ። ይህም የተደረገበት ምክንያት ምንድን ነው? ይሄ ትልቅ የፖሊሲ ለውጥ ስለሆነ የዚህን ውጤት ለማየት እድል ለመስጠት፣ regulatory structure ን ለመዘርጋት፣ አሰራሮችን በመዘርጋት የሚፈለገው ውጤት ይሄ ፖሊሲ ለውጥ የታሰበለትን ዓላማ ማሳካቱን ለማረጋገጥ partial የሆነ ወይም ደግሞ ደረጃ በደረጃ የሚደረግ መከፈት ነው።
በተዘጋጀው የአተገባበር መመሪያ መሰረት በእያንዳንዱ ዘርፍ ለመሰማራት የሚጠይቅ የውጭ ባለሀብት የተቀመጡ መመዘኛዎችን ማሟላት ይጠበቅበታል። ይህም የሀገር ውስጥ የንግድ ተቋማት እንዳይጎዱ እንደሚያግዝ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ እንዳለው መኮንን ተናግረዋል።
ከ forex ጋር ተያይዘውና ሌሎች ጉዳዮች ሌሎች በጣም ዝርዝር ማስፈጸሚያ አሰራር ስርዓቶች ይዘረጋሉ። ለዚህ አሁን ያሉ ህግጋቶች አሉ። አሁን ያሉን አሰራር ስርዓቶች አሉን። በንግድ ህጉም የተቀመጡ ጉዳዮች። ይሄ ደግሞ አዲስ አሰራር ነው። አዲስ አሰራር ሲሆን የነበሩንን ህግጋቶች ቃኝቶ የማስተካከያ ስራዎች የሚሰሩ፣ በአዲስ መልክ ደግሞ መውጣት ያለባቸው አሰራሮች ደግሞ በአዲስ መልክ እንዲወጡ የሚደረግበት ሁኔታ ነው ያለው ማለት ነው። የሀገር ውስጥ ባለሀብቶች ምን ይሆናሉ ተብሎ የተነሳ ነገር አለ። እውነት ለመናገር በሀገር ውስጥ ባለሀብቶች ላይ የተለየ ጫና የሚፈጥር አይደለም። በተለይ ደግሞ አይታችሁ በቅድመ ሁኔታዎቹ ላይ የተቀመጡት በጣም የተገደበ ነው። በዚህ ላይ ልምድ ያለውና የተቀመጡ requirement ኦችን ሊያሟላ የሚችል ብቻ ነው በዘርፉ ሊገባ የሚችለው።
አዲስ በተፈቀዱት ዘርፎች ለመሰማራት የሚፈልጉ የውጭ ባለሀብቶች ለኢትዮጵያ ኢንቨስትመንት ኮሚሽን ማመልከቻ በማቅረብ መስተናገድ እንደሚችሉም ተጠቁሟል።
በቤንሻንጉል ጉሙዝ ክልል የሚገኙ የማዕድን ሀብቶች ለሀገር ኢኮኖሚያዊ እድገት አስተዋጽኦ እንዲያበረክቱ ትኩረት ሰጥቶ እየሰራ መሆኑን የማዕድን ሚኒስቴር አስታወቀም። የክልሉ ርዕሰ መስተዳደር አሻድሊ ሀሰን ባለፉት 9 ወራት 238 ኪሎ ግራም ወርቅ ወደ ብሔራዊ ባንክ መግባቱን ገልጸው በዘርፉ የተሻለ ውጤት ለማምጣት ብልሹ አሰራሮችን ማስወገድ ይገባልም ብለዋል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል ወርቅ፣ እብነበረድና የከሰል ድንጋይን የመሳሰሉ በርካታ ማዕድናት በስፋት እንደሚገኙ መረጃዎች ያሳያሉ። የሀጂ ጃፈርና አብዱረዛቅ አልማሃዲ ልዩ አነስተኛ የወርቅ አምራች ማህበራት ለዜጎች የስራ ዕድል መፍጠራቸውንና የሚያገኙትን ወርቅ ወደ ብሔራዊ ባንክ በማስገባት ለሀገር እድገት ህጋዊ በሆነ መልኩ እየሰሩ መሆኑን የማህበራቱ ስራ አስኪያጆች ይናገራሉ።
ከ20 እስከ 30 ሰራተኛ አለን ቋሚ፣ ጊዜያዊ ከ10 እስከ 18 እስከ 20 ጊዜያዊ ሰራተኛ አለን። የምንሰራው እዚህ በሳምንት እስከ ከ400 እስከ 700 ግራም ወርቅ እናስገባለን ማለት ነው ብሔራዊ ባንክ።
በሳምንት አንድ 50 ግራም ይወጣል። አሶሳ ንግድ ባንክ ሂደን እናስገባለን። ቢያንስ ወደ 200 የስራ እድል ፈጠራ አግኝተዋል በዚህ ማህበር ውስጥ።
በአሶሳ ከተማ በተካሄደው የማዕድን ልማት ሲምፖዚየም ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ክልሉ በተለያዩ ማዕድናት የበለጸገ ቢሆንም በዘርፉ የሚስተዋሉ ህገወጥ አሰራሮች የተሻለ ውጤት እንዳይገኝ ምክንያት መሆናቸውን ገልጸዋል።
እንደ ሀገር ወርቅን ለመረከብ ህጋዊ ኃላፊነት የተሰጠው ብሔራዊ ባንክ ብቻ መሆኑን እየታወቀ በርካቶቹ ይህንን ህጋዊ አሰራር በመጣስ በጥቁር ገበያና በኮንትሮባንድ መልክ እየተገበያዩ መሆኑ የችግሩ አሳሳቢነት መጠን በእጅጉ ያሰፋዋል። በ2015 በጀት ዓመት 478 ኪሎ ግራም፣ በ2016 እስካሁን ባለን ወር 238 ኪሎ ግራም ያልበለጠ ወርቅ ብቻ ገቢ ማድረጉን የችግሩን አሳሳቢነት በግልጽ የሚያሳይ ነው። በመሆኑም በዚህ ረገድ የሚስተዋለውን ችግሮች ፈጽሞ ተገቢነት የሌለው ህገወጥና በሀገር ኢኮኖሚ ላይ የሚፈጸም ሸፍጥ በመሆኑ ሁላችንም በጋራ ልንታገለው ይገባል።
በመድረኩ የተገኙት የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ መንግስት ዘርፉን ለማጠናከር እየሰራ መሆኑን ገልጸው በተለይ በቤንሻንጉል ጉሙዝ ክልል የሚገኙ የማዕድን ሀብቶች ሀገራዊ ፋይዳቸው እንዲጎለብት እየተሰራ ነው ብለዋል።
መንግስት የፖሊሲ የህግ ማሻሻያዎችን በማድረግ ስርዓት ባለው መልኩ ይህ ሀብት እንዲመራ ከፍተኛ ስራዎችን እየሰራ ነው ያለው። ካማሺ ላይ ያለው የድንጋይ ከሰል ከደቡብ አፍሪካ ከምናመጣው የድንጋይ ከሰል ጋር በጥራት ደረጃ ተወዳዳሪ ነው። ኮርሙክ ላይ ያለው ወርቅ በአመት 9 ቶን ያመርታል። እስካሁን ድረስ ኢትዮጵያ በድምር የምታመርተው ከባህላዊም ከኩባንያም ከ8-9 ቶን ብዙ አልፎ አያውቅም። ነገር ግን ከቤኒሻንጉል ከአንዱ ፋብሪካ ብቻ በአንድ ዓመት ተኩል ውስጥ ግንባታውን ከጨረስን ልናገኝ የምንችለው ሀብት 9 ቶን ነው የሚሆነው። ከቤኒሻንጉል ጉሙዝ ብቻ ኢትዮጵያ አገሪቷን ሊቀይር የሚችል እና ፍላጎቷን ሊያሟላ የሚችል ሀብትን መፍጠር እንችላለን።
በመድረኩ ህጋዊ አሰራርን ተከትለው ውጤታማ የሆኑ ወርቅ አምራች ማህበራትና ግለሰቦች እውቅና ተሰጥቷቸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የአምራች ኢንዱስትሪ ምርታማነት ለማሳደግ የሚያስችል የተኪ ምርት ስትራቴጂ ትግበራ እየተከናወነ መሆኑን የኢንዱስትሪ ሚኒስቴር ገለጸ። ይህም በአምራች ኢንዱስትሪው ዘርፍ ቀልጣፋ አሰራርን ለመተግበር ያስችላልም ተብሏል። ይድነቃቸው ሰማ አዘጋጅቶታል። ዋለልኝ ታምር ያቀርበዋል።
በኢትዮጵያ የአምራች ኢንዱስትሪው ምርታማነት እያደገና በምጣኔ ሀብትም ላይ ጉልህ አስተዋጽኦ እያደረገ መሆኑ ይነሳል። ይህንን የበለጠ ለማጠናከር የፋይናንስ አቅርቦትን ማሻሻል፣ ምቹ የስራ አካባቢ መፍጠርና ሌሎችም ስራዎች እየተሰሩ መሆናቸውን የኢንዱስትሪ ሚኒስቴር ይገልጻል።
የአምራች ኢንዱስትሪዎቻችን እያመረቱ ያሉት በበቂ አቅም አይደለም። ቢያንስ 50-54% ነው። ይሄ መሻሻል ይኖርበታል። ኢንዱስትሪው መሬት ይፈልጋል፣ የፋይናንስ አቅርቦት ይፈልጋል፣ የክህሎት ያለው የሰው ኃይል አቅርቦት ይፈልጋል፣ የውጭ ምንዛሪ አቅርቦት ይፈልጋል፣ ግብአት ይፈልጋል። ስለዚህ እነዚህ ስራዎች በአንድ ሴክተር ወይንም በኢንዱስትሪ ሚኒስቴር ተጀምረው የሚያልቁ አይደለም። እንደ ሀገር ቀጣይነት ያለው ተወዳዳሪነት ያለው ኢኮኖሚ ለመገንባት ከፈለግን አምራች ኢንዱስትሪን መሰረት ያደረገ ኢኮኖሚ መገንባት ይኖርበታል።
በዘርፉ እየሰሩ ያሉ አምራች ኢንዱስትሪዎች ደግሞ በተለይም ተኪ ምርት ላይ ትኩረት በመስጠት የዘርፉን እድገት የላቀ ለማድረግ የበኩላቸውን ኃላፊነት እየተወጡ ነው። ይሁንና የሀገር ውስጥ ምርትን የማስተዋወቅ፣ የፋይናንስ አቅርቦትና ሌሎችም ድጋፎች ሊጠናከሩ ይገባል ሲሉም ያነሳሉ።
በፋይናንስ በቂ ድጋፍ ብናገኝ ገበያ ላይ የአምራቹ ጥረት ይፈልጋል። የአምራቱ በጥራት ማምረት ያስፈልጋል። የአምራቱ አቅርቦት ብዛት ያስፈልገዋል። ገበያ ጥራቱን ከጠበቀ፣ ብዛቱን ካመረተ፣ በፍላጎት መሰረት ካደረገ ዛሬ የፍላጎትና የአቅርቦት ልዩነት እየተፈጠረና የኑሮ መዛባት የሚባለው እዚህ ጋር ሁለቱም የሚፈልጉት ሚዛን ጠብቀው ስለማይሄዱ ዋጋ ንረት ይመጣል። ስለዚህ ተኪ ምርትን አምርተን መገኘት ነው።
አገር ውስጥ ያለውን አቅም፣ የሰው ኃይል አቅም ወይም የ company ዎች አቅም ሙሉ በሙሉ በአገር ውስጥ የሚመረቱ ማሽኖች የሚቀር ከሆነ ወይም በግማሽ ቢቀር ወይም በሆነ ነገር ቢቀር የሀገር ውስጥ marketing potential እየሆነለት ይሄዳል ማለት ነው። ትልቁ ነገር የገበያ ትስስሩ ነው።
የኢንዱስትሪ ሚኒስቴር አምራች ኢንዱስትሪው የሚያነሳቸውን ጥያቄዎች ምላሽ ለመስጠት የተኪ ምርት ስትራቴጂ ትግበራ እየተከናወነ መሆኑን ገልጿል።
ተኪ ምርት ስትራቴጂ አዘጋጅተናል። ተኪ ምርት ማለት ከውጪ ስናመጣቸው የነበሩ ምርቶችን አገር ውስጥ የማምረት ስትራቴጂ።
ስለዚህ ለመጀመሪያ ደረጃ 96 የኢንዱስትሪ ምርቶች ተለይተዋል። ስለዚህ እነዚህ 96 የኢንዱስትሪ ምርቶች በሶስት ምዕራፍ የሚተኩ ናቸው። የመጀመሪያው ደረጃ ያለን የሰው ኃይል ክህሎት፣ ያለን ሀገራዊ አቅምን፣ ያለን የግብዓት አጠቃቀም፣ አብዛኛው ግብዓታችን ከውጭ ላይ ስለምንጠለጠል አገር ውስጥ ግብዓትን የሚጠቀሙ ኢንዱስትሪዎችን የመተካት ጉዳይ በአጭር ጊዜ የተያዙ ሴክተሮች ናቸው።
በኢትዮጵያ በጨርቃጨርቅ፣ በቆዳና በሌሎችም መስክ ባለው አምራች ኢንዱስትሪ የስራ ዕድል ፈጠራና የቴክኖሎጂ ሽግግርም ውጤት እየታየበት መሆኑ ተመላክቷል።
ክቡራን ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።